አሁን እንደዚህ ሆኜ አልጋ ላይ ሆኜ እንደዚህ እንደዚህ አላነሳም። ይህ ነው መጀመሪያ። እንደዚህ ካልሆነ እንደዚህ ዝም ብዬ ማንሳት አልችልም። አንዳንዴ ስቸገር እንዲንበረከክና እንዲህ አድርጌ የማንሳት ነገር ነው የነበረው። አሁን
ጫማ ሲያደርጉ
ጫማ እንደዚህ አልችልም። ወንበር ላይ ተቀምጬ ካልሆነ ዝም ብዬ ጫማ ማድረግ እራሱ አልችልም።
ያውቃል። ማነው ስሙ?
ሼቴ ሼቴ
ግን ይሄ ነው ሰው የእሱ አቀማመጥ እንደዚህ ነው።
በተለይ ቢሮ ላይ እንዲህ እንትን ብዬ ነው የምቀመጠው። ብዙ ጊዜ ተገደልኩ እንዲህ ስመለስ በጣም
እንደዚህ ዘነበለ ነው። እዚህ የእኛ ቦታች ይወጣል።
አዎ፣ እንደዚህ ነው። እንዲህ አሁን አልነበሩም።
ወታደር ነበሩ?
ቢሮ ላይ
ስንት ዓመት ነው ይሄ ነው? ስንት ዓመት ሆነ?
በጣም አንድ 10 ዓመት በላይ ነው።
ይሄ የወገቦትን
አዎ፣ ወገቤን
ይኸውልህ የት ድረስ ነው? ስንት ዓመት? Wow፣ እስኪ ይሄኛው እንደዚህ እስኪ ትንሽ ይሻላል። Okay. Okay. This is okay. ያኛው ቦታ ነበር አሪፍ።
አዎ፣
በራሴ ጀምሩት። እንዴ!
በጣም የሚገርም የተሰበረ እንጨት እኮ ነው። እንጨት የተሰበረ።
ይሄ ደግሞ የባሰ ይኸውልህ። Yes. ይሄ ነው የእኛ ቢሮ ደግሞ ይሄ ነው።
የት ነው የኖር እስከ ዛሬ እኔ እንደዚህ ስሰቃይ? እኔ ስሰቃይ የት ነው የኖረው?
የእርሶ ቢሮ እንደዚህ ያስተካክላል። ይኸውልህ፣ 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 ይሄ ደግሞ እንደፈለገ ያዙ።
ቁስል ነበር ቅድም ስትነካኝ።
አዎ፣ አሁን ይሄ እንደፈለገ ያዙ።
ስፖርት ራሱ እንዲህ ስናደርግ እኮ በግድ ነው ማዞር የነበረው።
መጣ። ቢያገናኝ ይችላል። በጣም ነው የሚያምረው። በጣም ነው የሚያምረው። እኔ ስንት ነው ያውቁማ?
ያቺ ባለ 120 130።
ይሄ ነው ልዩነቱ አለ የለውም?
ደህና ነው።
ይሻላል።
አዎ፣ ድንቁስል
በዚያ ተኛ።
አዎ፣ እንደዚህ ስተኛ እና ትራስ እዚህ ውስጥ አስገባለሁ። እንዲህ አድርጌ ትራስ አድርጌ እዚያ መጥቼ ትንሽ በጣም እንደዚህ አድርጌ ዝቅ ብዬ
ትልቁ በሽታ እዚህ ጋር አለ።
ቁስል ነው ራሱ።
በጣም የሚያመው አለው አለው አለው። ይኸውልዎት፣ wow። አዎ፣ ይሄ ባቡር
ሳስ እየተቀባ
ጨጓራ ስብረት አለበት።
እሱ ሁሉ ያቃጥለኛል አንዳንዴ። እና ውሃ እያሞቅኩኝ በውሃ እዘፈዝፋለሁ።
ይሄ የወገብ የሆድ ጨጓራ ነው። ይሄ በእርግጥ እንዳሉት ይሄና የሳምባና የልብ ለውጥ ነበረው። ምናልባት አላውቅም አሁን እንጂ ደህና ነው። ያለፈው ስንት 4 ወር
4 ወር 5 ወር ይሆናል።
ጨለማ ነው።
ስድስት በላይ።
Okay, now በሸቱ ይሄን እጆት አልጋውን ያዙት።
አልጋውን ታች መያዝ።
ተይዟል።
በቃ።
በሉ ወደዛ። Okay, now ደህና ሰሟል። የእኛ ቢሮ እንደዚህ ነው። ቀላል ነው ግን ችለላት አዎ ቤቱ ቤቱ አዎ ያስብላል። በቃ ይኸውልህ።
ቁስል
ቁስል
የጓጎለ ቁስል አለ ነበር።
ሰሙት? የኔ ነው የእርስዎ ነው? የእርስዎ ነው አይደል? Wow. የወገብ ህመም ለእግሮት ያቃጥላል። ቃጠሎ። Wonderful. Now, okay. እንደዛ ወደዚህ አቺ አለፈው ወደዚህ ወደዚህ ወደዚህ። አዎ ያው
ይሄ ነው በቃ ዋናው። ሲያመኝ ይሄ ነው።
ምን ላይ ተሳበ?
ይሄ የሚያመኝ ብዙ ጊዜ የሚያመኝ እዚህ አካባቢ።
ሰው እንግዲህ በሽታው ነው የሚመስለው። እችን እግር ሳያጥፉ እዚህ ላይ ሳይታጠፍ ያንሱ፣ በደንብ ያንሱ። ሲያሞት ይነግሩኛል። Okay, ህመም አለ የለውም? ኳኳኳ ህመም አለ የለውም?
ትንሽ ወደ እሱ አካባቢ።
ከዛ እሺ አሁን እችኛዋ ጥፍ ወደዚህ ጥፍ። አዎ። All right. Okay. Okay, now ቅድም ስነሳ ግን ወገቤ ነው እግሬ ምንድን ያንሱ በደንብ ይነሳ ይነሳ። Okay, ይነሳ። አሁን በደንብ ይነሳ። አይፍሩ እንጂ። Wow.
ምን እንደ ቅድሙ አይሰማኝም።
Okay.
አሁን የለም።
በቃ እሱ ነው መልሱ።
መፍትሄ ይመጣል።
በቃ ከመፍትሄ ጋር ነው ፍጥነት መልካምነት ከሌለው እውቀቱ አይሰራም። እውቀቱ ደግሞ የእግዚአብሔር አይደለም።
አዎ እግዚአብሔርም ጭምርም ነው።
ነው ጥበብ የእግዚአብሔር ነው።
ስለዚህ አንተን ይህንን የመሰለ ሙያ መሰልጠን ሰውን አድኖ እንደገና ደግሞ ተጠቃሚም ያደርጋል። በስጋዊ ነገር ስታይ እንደዚህ እንደ ጌሾ አነሳ።
እሱ 80 ነው። እኔ ስንት ነኝ?
እንግዲህ አንተ 75 ምናምን ትሆን።
አየህ፣ ጫማ ሲያጠልቁ ነው፣ ልብስ ሲያጠልቁ ነው፣ ሻወር ሲወስዱ ነው፣ ዕቃ ሲያነሱ ነው ወይስ ምንድን ነው? ብዙ ጊዜ
እኔ በጣም እኮ እንትን የሚያመኝ ፊቴን ስታጠብና ዕቃ ዝቅ ብዬ ሳነሳ ነው። በጣም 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 በጣም።
ጫማ ሲያጠልቁ?
ጫማ እንደዚያ አልችልም። ወንበር ላይ ተቀምጬ ካልሆነ ዝቅ ብዬ ጫማ ማድረግ እራሱ አልችልም።
ከዛ በኋላ ሄጄ ትራስ ላይ አድርጌ፣ ትራሱን ወገቤ ላይ አድርጌ፣ ከዛ በኋላ ትንሽ እሳቤ ካልሆነ በስተቀር በጣም ነው መራመድ ሁሉ ይቸገራል። አሁን እንደዚህ ሆኜ አልጋ ላይ ሆኜ እንደዚህ እንደዚህ አላነሳም። አሁን ወንበር ዝቅ ያለ ሶፋ ላይ ሆኜ በቅርብ ነው እንጂ እንደዚህ እንደዚህ ማንሳት፣ እንደዚህ አድርጌ ማለት አልችልም። እዚህ ላይ ሆኜ ማሰር አልችልም። እንደዚህ እዚህ ከፍታ ላይ ሆኜ በምን ታምር እዚህ ላይ ነው የምደርስ።
ይሄ ጨራሽ
ወይ ሰው መጥቶ ካላሰራ በስተቀር እንደዚህ አሁን አልችልም። ረስቼዋለሁ። አሁን ይሄ መታመሜን ረስቼዋለሁ። 30 ደቂቃ ባልሞላ እኔ 10 15 ዓመት ያህል እንደዚህ
30ማ አልሞላም።
20 ደቂቃ።
ለሰዎች ስትል እግዚአብሔር ጤና ይስጥህ።
አመሰግናለሁ። ከዚህ በፊት እንዴት ነበር የሚቸገር?
አልችልም እኮ።
እየሳቁ የሚያልፉት? እየሳቁ
አሁን እንዲህ ነው መጀመሪያ። እንደዚህ ካልሆነ እንደዚህ ዝም ብዬ ማንሳት አልችልም። አንዳንዴ ስቸገር እንዲህ በረከክና እንዲህ አድርጌ የማንሳት ነገር ነው የነበረው። አሁን ምንም ስሜት የለኝም።
ምንም በቤት ነው የሚያውቁት የእርስዎ መታመም? ቢሮ ውስጥ ነው የሚታወቁ ሰው የሚያውቁት እርስዎ መታመሙን የሚያውቅ ሰው ከቤተሰብ ነው ወይስ ከቤት?
ስንት ጊዜ ጅም ሰርቼ ነው።
አይ፣ በጅም እኮ አይደለም ይሄ በጅም አይደለም። ቅድም እዚህ ዝቅ ያለ፣ ይሄ ከፍ ያለ ነበር ቅድም ያየሁት። እና እንኳን ደህና መጡ። አመሰግናለሁ።
አመሰግናለሁ።